የፌዴራል ተቋማትን ገንዘብ የማሳገድና ኃላፊዎቻቸውን ተጠያቂ የማድረግ ስልጣንን ለፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ብቻ የሰጠው የካሳ ክፍያና የመልሶ ማቋቋም አዋጅ በ4 ተቃውሞና በ6 ድምፀ ተአቅቦ አዋጅ ቁጥር 1336/2016 ሆኖ በዛሬው ዕለት ጸድቋል።
አዋጁ በጸደቀበት መርሃ ግብር ላይ ለመንግስት ሰራተኞች ደሞዝ መክፈል ያልቻሉ ክልሎች እንዴት የልማት ካሳን መክፈል ይችላሉ ከሚለው ጀምሮ የፌዴራል ተቋማትን ገንዘብ የማሳገድና ኃላፊዎቻቸውን የማሳሰር ስልጣን ለፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ብቻ መሰጠቱ አነጋጋሪ ጉዳይ ሆኖ ነበር። አቤል አበበ ጉዳዩን በዝርዝር ተመልክቶታል።
ለሕዝብ ጥቅም ሲባል መሬትን ለማስለቀቅና ካሳ ለመክፈል እንዲሁም መልሶ ለማቋቋም በሚል የተሰናዳው አዋጅ በሕዝብ እንደራሴዎች ምክር ቤት በዛሬው ዕለት ሲጸድቅ ከ10 የበለጡ ጥያቄዎች ተነስተውበት ነበር። በአዋጁ የመሻሻል አስፈላጊነት ላይ ቅሬታ ያላሰሙት የሕዝብ እንደራሴዎቹ አዋጁ እንደ አዲስ ባካተታቸውና ግልጽ አልሆኑም ባሏቸው ጉዳዮች ላይ ግን ተደጋጋሚ ጥያቄዎችን አንስተዋል። ከነዚህ ጥያቄዎች ቀዳሚው ደግሞ አዋጁ የካሳ ክፍያን የመወሰንና የመክፈል ጉዳይን ለክልሎች መስጠቱን ተከትሎ አሁን ላይ ደመወዝ ለመክፈል ሳይቀር እየተቸገሩ ያሉ ክልሎች እንዴት ካሳን የመክፈል አቅም ይኖራቸዋል የሚለው ነበር።
ደሞዝ ሁሉ የማይከፍሉበት ደረጃ እንዳለ እናውቃለን። ቀደም ያለ ብድር እንዳለባቸው፣ ዕዳ አለባቸው ክልሎች ያንን እንኳን ከፍለው አልጨረሱም። የውስጥ ገቢ እንኳን ቢያገኙ ለነዚህ ለነበረባቸው ዕዳና ብድር ያውሉታል ተብሎ ነው የሚገመተው። ለልማት ተነሺዎች እንዴት አድርገው ነው በቂ ካሳ ይከፍላሉ ብላችሁ የገመገማችሁት?
በምርመራ ሂደታችን ያመጣነው መሰረታዊ ማሻሻያ ሀሳብ ለካሳ የሚውል ገንዘብ በፌዴራል መንግስት በየአመቱ ለክልሎቹ ከሚመድቡት የበጀት ድጋፍ በፌዴሬሽን ቀመር የሚሰጠው በተጨማሪ ደግሞ ፕሮጀክቶቹን ታሳቢ ተደርጎ ተጨማሪ በጀት እንደሚመደብ በውይይት ሂደታችን አረጋግጠናል ማለት ነው።
የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ይህ የተባለው ጭማሪ የካሳ በጀት በ2017 በጀት ላይ ያልተካተተው በመጪው ዓመት ምንም አይነት አዲስ የልማት ፕሮጀክት ስለማይካሄድ መሆኑን ጠቁሞ አዳዲስ ፕሮጀክቶች ሲጀመሩ የካሳ በጀቱም እንደሚጀምር ነው ያሳወቀው። ሌላው በሕዝብ እንደራሴዎቹ የተነሳው ጥያቄ ደግሞ አዋጁ የፌዴራል መንግስት ተቋማት ገንዘብ እንዲታገድ አሊያም ኃላፊዎቻቸው እንዲታሰሩና ካላቸው ተቀማጭ ገንዘብ ላይ ተቀንሶ ለካሳ እንዲከፈል የማድረግ ስልጣንን ከሌሎች ፍርድ ቤቶች ወስዶ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ብቻ የመስጠቱ ጉዳይ ነው።
ግልጽ መሆን አለበት። የዳኝነት ስርዓቱን የሚጋፋ ነው። ዳኛ ከሆነ ዳኛ አምነን የሾምነው ነው። በየትኛውም ደረጃ ያለ ለምን ነው የገንዘቡ ልክ ታይቶ የፍሬ ነገርና የስልጣን ክልል ታይቶ አይደለም መወሰን ያለበት።
የመሰረተ ልማት ግንባታ እንዲጓተት ምክንያት የሚሆኑ ማነቆቹን የተከበረው ምክር ቤት አሰራር ስርዓት በመዘርጋት ማስተካከል ስላለበት እግድን በሚመለከት ጥንቃቄ በተሞላበት መንገድ በጥንቃቄ እንዲፈጸም ስለተፈለገ ነው በዚህ ደረጃ የተወሰደው።
ምክር ቤቱ የፌዴራል ተቋማት ላይ ለሚወሰኑ ከበድ ያሉ የእግድና መሰል ውሳኔዎች ለፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ብቻ የመወሰን ስልጣን የሰጠው በተለያዩ ፍርድ ቤቶች በሚጣሉ በርካታ እግዶች የተነሳ የመንግስት ሀብት ያለ ስራ እንዲባክን እያደረጉ ያሉ አሰራሮችን በሕግ ለመከላከል መሆኑን ጠቁሟል። በዚሁ አዋጅ ላይ አዋጁ ከጸናበት ቀን በፊት ውሳኔ ያገኙና ክፍያ በመጠባበቅ ላይ ያሉ የካሳና የመቋቋሚያ ጥያቄዎች በነባሩ አዋጅ ይስተናገዳሉ የሚል አንቀጽ መስፈሩን ተከትሎ በርከት ያሉ የምክር ቤቱ አባላት ውሳኔ ያገኙ የሚለው አገላለጽ በርካታ ጉዳዮች ላይ ውዝግብ ስለሚፈጥር እንዲስተካከል ከመጠየቅ አልፈው ይህ አገላለጽ ለየትኞቹ ካሳ ጠባቂዎች እንደሚሰራ ይብራራልን ሲሉም ጠይቀው ነበር።
ከዚህ በፊት የነበሩ ካሳ ክፍያ የሚመለከቱ ጉዳዮች ተሰርቶ የመጡ ጉዳዮችም ገና በየወረዳዎች በየአካባቢዎች ያሉ ጉዳዮችም ከዚህ ይሄ አዋጅ ከመውጣቱ በፊት በነበረው አዋጅ 11 ነባሩ አዋጅ 1161 2011 ላይ ፍጻሜ እንደሚያገኝ ነው ያስቀመጥነው። ስለዚህ በማያሻማ መንገድ ማንኛውም ከዚህ በፊት የነበረው ካሳ ክፍያ ጋር የሚያያዙ ጉዳዮች በነባሩ አዋጅ ተፈጻሚ እንደሚያገኝ ነው።
በምክር ቤቱ አባላት ተነስተው ምላሽም ሆነ ማብራሪያ ካልተሰጠባቸው ጉዳዮች አንዱ ደግሞ ለልማትም ሆነ ለማንኛውም ሕዝብን ይጠቅማል ተብሎ ለሚታሰብ ስራ ለሚወሰድ መሬት የገንዘብ ካሳ መስጠት ተመጣጣኝና ተነሺውን በዘላቂነት የሚያቋቁም ካሳ አይደለም የሚል ነው። ይህን ሀሳብ ያነሱት የሕዝብ እንደራሴ ለተነሺዎች ዘላቂ መቋቋም ከታሰበ ከአንድ ጊዜ የገንዘብ ክፍያ ይልቅ በቦታው ከሚሰራ ልማት ላይ ዘላቂ ባለድርሻ የሚሆኑበትን አሰራር ማበጀት አይገባም ወይ ሲሉ ሞግተዋል።
ብርና መሬት compensate አይደራረግም። በእኔ perception መሬት ዘላቂ ያለው continuity ያለው ሀብት ነው።
ከአባት ወደ ልጅ፣ ከልጅ ወደ ልጅ ልጅ ብታለፍ ብር ግን ዛሬ የሚያልቅ ነው። ለምን አንድ ኢንዱስትሪ ቢሰራ፣ አንድ ለህዝብ ጥቅም የሆነ ነገር ቢሰራ፣ ያ ነገር ላይ share መንግስት share ገዝተው በዛ መሬት ልክ compensation ቢሰጥ፣ አንድ የ peace instability የመጣበትም በኢትዮጵያ context ይሄ ነው። ለምን ብሩ ነገ ያልቃል፣ መሬቱ ግን እዛ ይሄዳል። ልጁ ምን ይላል? የአባቴ መሬት ነው ይላል። ለህዝብ ጥቅምም ሲሆን ለግለሰቦች ኢንቨስትመንትም ለኢንቨስትመንትም ሲሆን compensation ኑ ላይ በጣም ልንነጋገር ይገባል።
የምክር ቤቱ አባላት በ4 ተቃውሞና በ6 ድምፀ ታቅቦ በጸደቀው በዚህ አዋጅ ላይ በዝርዝር ሊታዩ ይገቡ ነበር በማለት በርከት ያሉ ጥያቄዎችን ቢያነሱም አዋጆች በባህሪያቸው ዝርዝር ጉዳዮችን የሚመልሱ ባለመሆናቸው በዚህ አዋጅ ላይ የሚኒስትሮች ምክር ቤት ደንብ እንዲያወጣለት ስለመመራቱ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አስታውቋል።